በኢትዮጵያ ትኩረትን ከሚሹና ብዙ መስራትን ከሚጠይቁ ተግባራቶች አንዱ የስነ ምግብ ሁነት ነው። ይህም በተለይ በህፃናት ላይ የሚደርሱ ጉዳቶችን ከመቀነስ አኳያ ዛሬም ከመንግስት ባሻገር የሌሎችን የግሉን ተቋማት ድጋፍ ይሻል። ይህን ተግባር እየከወኑ ከሚገኙና በተለይም በደቡብ ክልል ከሚንቀሳቀሱ ድርጅቶች ውስጥ ሃንገር ፕሮጀክት ተጠቃሽ ነው።
መንግስት የ nutrition ችግር ለመቅረፍ እየተሰሩ ያሉ ብዙ ስራዎች አሉና እነዛ ስራዎች በወጣው ፖሊሲ ስታንዳርድ መሰረት እንዲተገበሩ የማድረግ፣ ማህበረሰቡ ደግሞ እንዲጠይቅ፣ መንግስትን እንዲጠይቅ፣ እነዛን የወጡት ፖሊሲዎች በወጣ እንዳወጣጣቸው እንዲተገበሩ community ራሱ ድምፁን እንዲያሰማ የሚሰራ ፕሮጀክት ነው ማለት ነው። እና ይህን ሲሰራ ለማህበረሰቡ ስልጠናዎች ይሰጣል። ምክንያቱም ችግሮቹን identify አድርገው የዚህ የስነ ምግብ ችግር ጠፍቶ በሀገራችን ጤናማ ብቁ ዜጋ እንዲፈጠር ለማድረግ ድምፁን እንዲያሰማ ነው ማህበረሰቡ መንግስት ላይ ተጽዕኖ በመፍጠር መንግስት ለእነዚህ ለ nutrition ና ለ WASH sector ትኩረት እንዲሰጥ።
የተለያዩ ተቋማት በሚሳተፉበት በዚህ እንቅስቃሴ በዋናነት ተቋሙ በጉራጌ ዞን በተለያዩ ቦታዎች ላይ ተግባራትን እየፈጸመ ይገኛል።
ስራውንም በተለይ የጉራጌ ልማትና ባህል ማህበር ጋር በጋራ በመሆን ነው እንግዲህ እየተተገበረ የሚገኘውና በወረዳ ደረጃ በጉራጌ ዞን 6 ወረዳዎች ላይ ነው ስራው እየተሰራ ያለው። ግን ስራው ከ national ጀምሮ region፣ ዞን እያለ የሚወርድ ስራ ነው። ምክንያቱም የ nutrition ችግርን እታች ላይ ብቻ ወርደን ብንሰራ ችግሩን መቅረፍ አንችልም እና የ multi sectoral engagement ወይም ደግሞ የሁሉም sector ኦች engagement የገቨርንመንትንም፣ የሲኤስኦንም፣ የማህበረሰብ ተቋማትንም፣ የ private sector ም፣ እንደገና ደግሞ የሚዲያም፣ ከዛ በተጨማሪም ደግሞ የዩኒቨርሲቲዎች ሁሉም የጋራ የሆነ ጥረት ሲኖር ነው እንግዲህ የ nutrition challenge ሊቀረፍ የሚችለውና እነዚህ ነገሮች ላይ እንዲሰሩ ትኩረት የሚሰጥ ፕሮጀክት ነው ማለት ነው።
በራስ ነገሮችን ለማድረግ ይህ ስራ አጋዥ መሆኑም ይነገራል። ይህንም ማህበረሰቡ ይረዳ ዘንድ ግንዛቤ መስጠት ሁነት በተገቢው እየተከናወነ እንደሚገኝም ተገልጿል።
ሁሉም ነገር ከመንግስት መጠበቅ የለበትም ነው። ችግሮች አሉ። ህጻናት በምግብ እጥረት ምክንያት ለበሽታ ይዳረጋሉ፣ ለሞት ይዳረጋሉ። ይሄ በጥናት ተረጋግጧል። በእነዚህም አካባቢዎች ላይ ያሉ መረጃዎች ያሳያሉና ስለዚህ ሁሉም ነገር ከመንግስት ተጠብቆ ሊሰራ ስለማይችል እኛ የህብረተሰቡን ግንዛቤ ማሳደግና ህብረተሰቡ በራሱ በአካባቢ ያሉ ነገሮችን መሰረት አድርጎ ከውሃ፣ የአካባቢን ንጽህና ከመጠበቅ ጋር፣ የቤተሰብ ንጽህና ከመጠበቅ ጋር፣ በአካባቢ ያሉ ምግቦችን ደግሞ በአግባቡ አዘጋጅቶ አመጣጥኖ ለልጆች ከማቅረብ ጋር ተያይዞ ባሉ ጉዳዮች ላይ የግንዛቤ መፍጠር ስራ በደንብ አድርገን ሰርተናል።
ማህበረሰብን የሚደግፉ ተግባራትን ለመከወን ከመንግስት ባሻገር ከባለድርሻ አካላት ጋር ያለው ግንኙነት ወሳኝ መሆኑን ያነሱት የደቡብ ክልል ምክር ቤት አፈ ጉባኤ ወይዘሮ ፋጤ ሴርሜሎ ይህ ተግባርም በመንግስት ያልተሸፈኑ ሁነቶችን ከመፈጸም አኳያ ወሳኝ መሆኑን አንስተዋል።
የመንግስት በጀት ሁሉ ጋር ተደራሽ ላይሆን ይችላል። ሁሉ ጋር ያሉ gap ኦችን ላይዘጋ ይችላል። ስለዚህ ከባለድርሻ አካላት ጋር ተቀናጅቶ መስራት የግድ የሚልበት ሁኔታ ነው ያለው። ስለዚህ ከዚህ ፕሮጀክት አኳያም የመንግስትን gap የሚሞላበት ሁኔታ ነው ያለውና በዋነኛነት ይዞ የመጣው ትልቅ አቅም ነው ብለን የወሰድንበት ሁኔታ ነው ያለው። እኛም እንደ መንግስት ማገዝ ያለብን ከተቋሞቹ ጋር ሆነን በጋራ ሆነን የምንሰራበት ሁኔታ እንዳለ ኃላፊነቱንም ጭምር ለመውሰድ ነው።
እንደ ባለድርሻ አካላት ገለጻም የስራውን ውጤታማነት ለማረጋገጥ በርካታ ተግባራት መከናወናቸውን ገልጸው በመንግስት የታቀደውንም ከስኬት ለማድረስ ቁልፍ ሚና እንዳለው አንስተዋል።
ከህብረተሰቡ፣ ከሃይማኖት አባቶች፣ ከሀገር ሽማግሌ እና ታዋቂ ግለሰቦች የተውጣጣ ኮሚቴ አለ። እነዚህ ሰዎች ሀገር በቀል እውቀቶች ራሱ አላቸው። የእነሱን እውቀት በመጠቀም የፕሮጀክቱ ዓላማ ለማሳካት የሚደረግ ጥረት ነው።
ጤናን ከማረጋገጥ አንጻር ከተያዙ የመንግስት ፖሊሲዎች አንዱ ነው። እሱን ለማረጋገጥ ዋናው ቁልፍ ያው ነው። ስለዚህ የሚጠበቀውን ውጤት የመንግስትን ፖሊሲ ከማስፈጸም ያለው ፋይዳ የተሻለ ውጤትን ለማስመዝገብም ለመርዳትም ለማገዝም ቁልፍ ተግባር ነው የሚል ስቴት አለኝ።